የማናውቀው ሰው ጋር የማናውቀው ቁጥር ላይ እንዲሁ በግምት 0911 ምናምን ብለን ደውለን የምናገኘውን ሰው እናወራዋለን። ስናወራው በትህትና የሚያናግረን ከሆነ የሞባይል ካርድ እንሸልማለን። ብቻዬን ስለሆንኩኝ ቤት ውስጥ የማወራው ሳጣ ጭንቅ ሲለኝ ነው የደወልኩት። ምናልባት ጊዜ ካለ።
አሁን ጊዜ የለኝም። በኋላ ብትመልስልኝ ጥሩ። ማታ ላይ።
ስራ ላይ ሆነ ነው።
ማታ ላይ መልስልኝ፣ ማታ ላይ።
ውድ ተመልካቾች ሰላማችሁ ብዝት ይበልልን እያለን የዛሬውን ዝግጅታችንን ጀምረናል። ትናንትና አንድ በጣም አስገራሚ ጨዋታ ጀምረን ነበር። አዝናኝ ጨዋታ ነው። የማናውቀው ሰው ጋር የማናውቀው ቁጥር ላይ እንዲሁ በግምት 0911 ምናምን ብለን ደውለን የምናገኘውን ሰው እናወራዋለን። ስናወራው በትህትና የሚያናግረን ከሆነ የሞባይል ካርድ እንሸልማለን ብለን ትናንትናም ደውለን ስንሸልም ነበረ። ትናንትና በአያችሁት ቪዲዮ ስር ሁላችሁም የተለያየ comment ስትሰጡን ነበር። አስገራሚ ነገር ነው የገጠመን ትናንትና። የዛሬውም በጣም የተለየ ነው። ዛሬ ደግሞ በግምት ስንደውል በቀጥታ ስልካችን የወሰደን ወደ ድሬዳዋ ነው። ድሬዳዋ ላይ ያገኘነው ሰው ጋር የነበረን ጨዋታ በጣም አስገራሚ አዝናኝ ነበረ። ትናንትና ጫፏን ቀንጨብ አድርገን አሰምተናችሁ ነበረ። ዛሬ እንግዲህ እሱን ነው የምንቀጥልላችሁ ማለት ነው። ይህ ፕሮግራማችን ቅልቦች ይባላል። ቅንነት እንግዲህ የሚለካባቸው ብዙ ነጥቦች ሊኖሩ ይችላሉ። አንደኛውና ዋነኛው ትህትና ነው። ስለዚህ ዛሬ የምንፈትሸው ይሄንን ነው። ብዙዎቻችን ሲደወልልን ምን አይነት ባህሪያት አሉን? አስተያየቶች ስትሰጡን ነበረ። ብዙዎቻችሁ ቁጡ እንደሆናችሁ፣ ንዴት እንዳለባችሁ፣ ስልክ ላይ ሲሆን ትዕግስት እንደምታጡ ስታጫውቱን ነበር እና ስልክ ስናነሳ ደም ፍላታችንም አብሮ ይነሳል ያላችሁም ነበራችሁ። ለማንኛውም ትናንትና ከተሰጡ comment ኦች መካከል አንድ ያዝናናኝን ብቻ አንብቤላችሁ ወደ ዝግጅቱ ልለፍ። ኧረ እኔስ ኩፍ ነው የምለው የማላውቀው ቁጥር ከተደወለ። ዚነቱ ይመር ሐሰን የሚባል ተመልካቻችን ያደረሰን ነው እና ብዙዎቻችን ኩፍ እንላለን። Hello ማን ልበል ምንድን ነው? ፊታችን ሁሉ ይቀያየራል። ተሳስተሃል እባክህ። ስለዚህ ይህንን ባህሪያችንን የምንፈትሽበት ልዩ ጨዋታ ነው። የማናውቀው ሰው ጋር እንደውላለን። ያ የተደወለለት ሰው ስልኩን አንስቶ ምን ይለናል? በትዕግስት ያወራናል ወይ? በትህትና ያወራናል ወይ? ካወራን የሞባይል ካርድ እንሸልመዋለን ብለን የጀመርነው ጨዋታ ነው። አብራችሁን ቆዩ። ወደ የትም መሄድ የለም። በጣም ልዩ የመዝናኛ ዝግጅት። አምጣ ሌላ ቁጥር 0920 ቤት ነው የተሳካልን። 0921። እሺ
0921 91
91
09
09። ቆይ የቀረውን እኔ ልሙላ።
ሙላ።
እሺ ዝም ብዬ የሆነ ቁጥር አስገብቻለሁ። Truecaller ላይ መስፍን ድሬዳዋ።
ተራርቀው ይሰለፉ። ሰዎች በሚበዙባቸው ቦታዎች አይሂዱ። እጅዎን በተደጋጋሚ በሳሙና በሚገባ ይታጠቡ። ሳይታጠቡ አይንዎን፣ አፍንጫ
ሄሎ።
ሄሎ ሄሎ።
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 አይሰማም?
ሄሎ ሄሎ።
ሄሎ አይሰማም?
ይሰማል አሁን።
እንደምን አለ?
አለሁ እንደምንም።
አለ እንደምን። እኔ ዝም ብዬ ነው በአጋጣሚ ስልክ የደወልኩት። ብቻዬን ቤት ተቀምጬ የሚያወራኝ ሰው ሳጣ ስልክ እያነሳው እየደወልኩ ነው። በአጋጣሚ አንተን አገኘኝ። ካወራኸኝ እንግዲህ ትንሽ ነገር ላማክር ብዬ ነው።
እሺ ይቻላል ይቻላል።
እንደምን አለ ጌታዬ?
ጌታ ፈጣሪ ብቻ ነው። እንደ ሰው ልጆች ተመስገን ነው። ጥሩ ኑሮ አለሁ።
እሺ ፍጹም እባላለሁኝ እኔ።
ፍጹም እሺ።
ማን ልበል አንተን?
ቢቂላ።
እሺ እንደምን አለ ቢቂላ?
አለሁ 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 ተመስገን ነው።
እኔ እንኳን ዝም ብዬ የደወልኩት ያው ብቻዬን ስላለሁኝ በዚህ ወቅት ብቻዬን ስለሆንኩኝ ቤት ውስጥ የማወራው ሳጣ ጭንቅ ሲለኝ ነው የደወልኩት። ምናልባት ጊዜ ካለ።
አሁን ጊዜ የለኝም። በኋላ ብትመልስልኝ ጥሩ። ማታ ላይ።
ስራ ላይ ሆነ ነው?
ማታ ላይ መልስልኝ፣ ማታ ላይ።
ስራ ላይ ሆነክ ነው?
አዎ አሁን ስራ ላይ ነኝ ብዬ ነው።
እሺ እሺ። ትንሽ አንድ ደቂቃ ልሻማ።
እሺ ይቻላል ይቻላል።
እሺ እኔ እንዳልኩ ፍጹም እባላለሁ።
ምናልባት ቴሌቪዥን ላይ ታውቀው ከሆነ ቅልቦች የሚባል የቴሌቪዥን ፕሮግራም አለ።
እሺ።
የእሱ ፕሮግራም አዘጋጅ ነኝ።
እሺ።
እና ቅልቦች ላይ ሰዎች ስልካቸው ላይ ዝም ብሎ ማንም ሰው ቢደውል እንዴት በትህትና ያወራሉ ወይንስ ተናደው ይዘጋሉ የሚለውን ለመሞከር ነበረ የደወለው።
እሺ።
አንተ ያው አልደበረህም፣ ግን አውርተኸኛል።
አዎ አልነበረኝ እ
ምናልባት ስራ ላይ ስለሆንክ ሊሆን ይችላል የተጣደፍከው እንጂ በትህትና አውርተኸኛል።
በእውነት ስራ ላይ ነኝ። በእውነት ስለ እውነት ከሆነ ስራ ላይ ስለሆንኩ ነው።
እሺ። ቢቂላ ትክክለኛ ስምህ ነው?
አይደለም። ትክክለኛ ስሜ አይደለም ቢቂላ።
እ?
ትክክለኛ ስሜ አይደለም ቢቂላ።
ማን ልበል ስምህ?
ስሜ መስፍን ይባላል።
ኦ መስፍን። ለነገሩ ስንደውል Truecaller ላይ መስፍን ድሬዳዋ ብሎ ወጣ አንድ ሶፍትዌር ላይ። ስለዚህ ስምህ መስፍን እንደሆነ እኛ ጠርጥረን ነበር መጀመሪያ። ለማንኛውም መስፍን እንደምን አለ?
አይ መስፍን።
ምን ስራ ላይ ነው ያለው?
እግዚአብሔር አይ ቤት ውስጥ አለ። አሁን ትንሽ ደከም ብሎኝ እንዲሁ የግል ስራ ቤት ውስጥ እያሳተፍኩ ነው።
ለማንኛውም ስላወራኸኝ ደስ ብሎኛል። እኔ እንዳልኩ ፍጹም እባላለሁ።
Okay እሺ።
በትህትና ላወራን ሰው ሞባይል ካርድ እንሸልማለን ብለን ነበረ። እንግዲህ
አየ
ካርድ እንልክልሃለን ማለት ነው። የሞባይል ካርድ፣ የ100 ብር ካርድ።
እሺ፣ እናመሰግናለን።
ምን ታረግበታለህ? ማጋ ትደውላለህ አሁን አንተ ደግሞ?
እኔ ደግሞ ብዙም ጓደኞች የሉኝም። እኔ
እሺ።
ቤተሰብ ጋር እደውላለሁ። አንዳንድ የቅርብ የስራ ባልደረቦቼ ጋር፣ የድሮ ጓደኞች ተማሪዎች ስማር ተለያይተን ግማሹ አዲስ አበባ፣ ግማሹ ሐዋሳ እንደዚህ ተለያይተን አላለም። እነሱ አንዳንድ ጊዜ ደውዬ እንደው የትዝታ ነገር እናወራለን።
ልክ ነው። አሁን እምልክልህን የ100 ብር ካርድ እንደው 50 ብሩን ለሆነ ሰው አካፍለው ብልህ ለማን የምታካፍለው ይመስላል?
እንግዲህ አሁን ቆይ ላስብበት እንግዲህ።
እ እ?
ላስብበት እንግዲህ አስቤበት እዚህ አካፍላለሁ። ማካፈል እኔም ሰው ያካፈለኝ ተካፍዬ እበላለሁ። እንዳልኩ ነው። የራሴንም ከሰው እካፈላለሁ እኔ።
የራስንም ትካፈላለህ። አሁን ይህ የምንሰጥህን ካርድ አካፍል ብንልህ እንግዲህ አስቤበት አካፍላለሁ እያልከኝ።
አዎ ምን ለምን መሰለህ?
እሺ።
አስቤበት ምን ለምሳሌ ሰው ከሰው ይሻላል፣ የአቅም ጉዳይ። ስለዚህ ነው እንጂ ለሰው መርጬ አይደለም።
አይ ልክ ነህ፣ ልክ ነህ፣ ልክ ነህ። አይ እንደው አቅም ለሌለው ማካፈልም ጥሩ ነው። አቅም ለሌለው እንደው ፈልግና ሰፈር ውስጥ የሆነ ሰው ብታካፍልም ደስ ይለናል። ለማንኛውም እሱ ያንተ በጎ ፈቃድ ነው። ደውለህም ሰዎችን ፍቅርህን መግለጽ፣ ያስቀየምከውም ካለ ይቅርታ መጠየቅ፣ ወይም ጥሩ ያደረገልህን ሰው ካለ ደውለህ ማመስገንም አንድ ነገር።
እውነት ነው። አሁን ይሄ ጊዜ የይቅርታ ጊዜ ነው በትክክል።
ልክ ነው። አዎ። ስለዚህ
ይቅርታ ወደ ፈጣሪያችን የምንቀርብበት ሰዓት ነው እባክህ።
ልክ ነው፣ ልክ ነው። ስለዚህ በሰጠንህ ካርድ እንግዲህ እየደወልክ ፍቅርህን ግለጽ፣ ይቅርታ ጠይቅ፣ በጎ ያደረገልህን ሰው ካለ አመስግን። ማካፈልም ከፈለክ ደግሞ ለሌላ ለተቸገረ ሰው ግማሿን ማካፈል ትችላለህ። ለማንኛውም ስላወራንህ ደስ ብሎኛል። ጥሩ ዘመድ እንሆናለን መስፍን።
Okay፣ በዚሁ ስልክ ደውዬ እጠይቅሃለሁ እኔ።
እሺ በቃ ዘመድ ሆነናል። ለማንኛውም ያዘውና ስልኬን፣ ፍጹም እባላለሁኝ እኔ። ለወደፊት ወዳጅ እንሆናለን።
Okay እሺ።
በጣም አመሰግናለሁ። መልካም ቀን ይሁንልህ።
አሜን አሜን፣ ለሁላችንም።
ራስን ጠብቅ፣ ቤተሰቦችህን ጤና ጠብቅ።
አቦ እግዚአብሔር ይርዳን፣ እንጠብቃለን።
በቃ እሺ፣ ሰላም ሁን።
አመሰግናለሁ።
Thank you መስፍን።
አሜን፣ አመሰግናለሁ።
አንተ ደስ ነው የሚለው በስመ አብ። እዚሁ ሳረሳ ለመስፍኔ ደግሞ ስልኩን አንደኛዋ ካርድ የትኛውን ነው ቅድም የላኩት መልሼ እንዳልክ እና የማይሆን ነገር እንዳልፈጥር። ለማንኛውም መስፍን ይባላል። 0921 9109 ብለህ ነው የጀመርከው። እንግዲህ መጨረሻውን ከተናገረን ተመልካቾች እየደወሉ እንዳይረብሹት ካርድ አካፍል እንዳይሉት በግምት ነው ዝም ብዬ የሆነ ቁጥር ያስገባሁት። ለማንኛውም ካርድ እንላክለት፣ እንቀጥላለን። በጣም ደስ ይላል።
በጣም ግን ገርሞኛል።
ግን ተገርመሃል አይደል?
እኔ ተገርሜያለሁ። እንዴ እንዴ ስድብ ነው የጠበቅኩት የነበረው።
አልጠበቅክም እንደዚህ። እኔስ ራሱ ልቤ መታ ስላልነበረ
የድሬዳዋ ሰው የሚባለውና ተግባሩ ይለያያል።
በስመ አብ።
አንዳንዴ አየህ ሁሉንም መውቀስ ከባድ ነው።
እ?
አንዳንዴ መውቀስ ሳይሆን አዎ ትዕግስት የለውም።
ማለት የድሬዳዋ ሰው ትዕግስት የለውም ምናምን።
አንዳንዴ አሁን በዚህ ሰዓት የሆነ ሰዓት ላይ አራራ ሰዓት ላይ ስደውልለት ምናምን አቦ በቃ በኋላ ደውልልኝ ምናምን ምናምን ብሎ ሊዘጋብህ ይችላል፣ ሊሰድብ ይችላል ይባላል። ግን እኛ ጥሩ ሰው ነው ያጋጠመን
አዎ የድሬዳዋ ሰው ያው ብዙ ጊዜ ያው ትዕግስት የለውም ምናምን ይባላል።
ይባላል።
ግን በጣም የፍቅር ሀገር እንደሆነ ነው የማውቀው። ብዙ ሰው የፍቅር ሰው ነው። እንደሰማኸው ነው መስፍንን ገባ። እንደውም አውቄ ሙድ እያያዝኩበት ስለመሰለው ነው ስራ ላይ ነኝ ብሎ ሊሄድ ያሰበው እንጂ መጀመሪያ ጀምሮ በትህትና እያወራኝ ነበር። እና ለማንኛውም እንግዲህ ለሱም ስልክ ካርዱን እንልክለታለን። ጥሩ ዘመድ ነው ያገኘነው። ልከንለታል ለመስፍኔ እናመሰግናለን እንበለው። እናመሰግናለን ከሚል መልእክት ጋር ካርድ ልከንለታል። በጣም ደስ የሚል ነገር ነው። ለማንኛውም የተወደዳችሁ ተመልካቾቻችን ለየት ያለ ነገር እንሞክራለን ብለን ነበረ። ሰዎች ስልካቸው ላይ ሲደወል የተሳሳተ ቁጥር፣ የማያውቁት ሰው ቁጥር ሲመጣ እንዴት አድርገው ያስተናግዳሉ፣ እንዴት ያወራሉ የሚለውን ነው ለማየት የሞከርነው። በግምት የደወልናቸው ቁጥሮች ነበሩ። ከነዛ መሀል የተሳካው ሁለቱ ነው። ሁለቱም ጥሪ ያስተናገዱት በትህትና ነው ያወሩ።
አንተም በትህትና ነው እኮ ያወራቸው። ተለሳለስክባቸው። እንደውም የሆነ ጎናቸውን የሆነ ነገራቸውን ነካ አድርጋቸው ነው እንጂ
እና በቁጣ ከጀመርክማ ማንም ሰው በቁጣ ነው የሚቀበል። ስለዚህ በትህትና እያወራኸው ጆሮ ላይ የሚዘጋ ሰው ካልሆነ ነው።
ያንተ እኮ ድምፅህ ራሱ የሚያውቁት ሰው ስለሚመስላቸው ይመስላል። በሚቀጥለው ቆይ እዚህ ጋር ሆኜ በእኔ ነው የምሞክረው።
በሌላ ሰው እንሞክረው ወይ ድምፄን ቀይሬ
Hello፣ ጤና ይስጥልን። እኔ ፍጹም እባላለሁ።
አላለሁ።
ሴቷ ፍጹም ነኝ።
እስቲ እንደዚህ እንሞክረዋለን። ወይም ደግሞ ሌላ ድምፅ Hello፣ እንደምን አላችሁ? ሰላም ናችሁ እናቴ? እኔ
አባባ ተስፋዬ።
አባባ ነኝ እኔ። አባባማ አባባ። ለማንኛውም በየቤታችሁ ስላላችሁ አሁን በስልክ ነው መገናኘት የምትችሉት ከብዙ ወዳጅ ዘመዶቻችሁ ጋር። ስልካችሁን እያነሳችሁ ፍቅር ግለጹ፣ ይቅርታ ጠይቁ፣ በጎ ያደረገላችሁን ሰው አመስግኑ እንላለን። ጥሩ ሰዓት ላይ ሚስትዬ ደውላለች። ሚስትዬን አወራለሁ እኔ። በያላችሁበት bye bye፣ ሰላማችሁ ይብዛ ብለናል። ፍቅር ይብዛ፣ የአምላክ ጸጋ ይብዛላችሁ። Bye። ወዬ ሚስትዬ፣